ሰላም በያላችሁበት የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከሀገር ውስጥና ከባህር ማዶ የተመረጡ መረጃዎችን የምናስደምጣችሁ ዜና አእምሯችን እነሆ ተጀምሯል። በሰዓቱ ዜናችን ከምታደምጧቸው አበይት ጉዳዮች መካከል በሰሜን ጎንደር አንድ የቀይ መስቀል ሹፌር በታጣቂዎች መገደሉ ተሰምቷል። ማህበሩ በጉዳዩ ላይ መግለጫ አውጥቷል። ዝርዝር ዘገባውን ወደ እናንተ የምናደርስ ይሆናል። ከጨርጨር አካባቢ አንድ አስደንጋጭ መረጃ ተሰምቷል። አሉ የተባሉ የህወሓት ጀኔራሎች ከዚህ ቀደም የተቀበሩበት ምሽግ መታየቱን የአይን እማኞች ተናግሯል። ከአመራሮቹ ጋር የታጣቂዎችም አስክሬን መታየቱ ነው የተሰማው። በዜናችን ከምታደምጡት ርዕሰ ጉዳይ መካከል ተመርጧል። አሁን ላይ የህወሓትና የፌዴራል መንግስቱ በሚገኙበት ደቡብ አፍሪካ የሽብር ጥቃት ሊከሰት እንደሚችል ተሰምቷል። ዜናውን ያወጣችው ዩናይትድ ስቴትስ ብትሆንም የደቡብ አፍሪካው ፕሬዝዳንት በበኩላቸው በዜናው እጅጉን መበሳጨታቸው ተሰምቷል። በጉዳዩ ዙሪያ አዲስ መረጃ ከደቡብ አፍሪካ ደርሶናል። በዜናችን የምታደምጡት ይሆናል። የኢትዮጵያ መንግስትም ዛሬ ከሰዓት በኋላ አንድ አስቸኳይ መግለጫ አውጥቷል። ዜናችን ይዳስሷል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና እናልፋለን። አሸባሪ ህወሓት ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱ ይታወሳል። በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር መገኘቱ ተሰምቷል። የሽብር ቡድኑ በወቅቱ በርካታ የሰሜን እዝ አባላትን ጨፍጭፏል። በርካቶችን ደግሞ አካላዊና ስነ ልቦናዊ ጉዳት እንዲደርስባቸው አድርጓል። መንግስት ጥቃቱን ተከትሎ በወሰደው ህግ የማስከበር የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ በመቀልበስ የቻለ ሲሆን የተናጠል የተኩስ አቁም በማወጅም ለሰላም ያለውን ቁርጠኝነት በተግባር አሳይቷል። ነገር ግን አሸባሪ ህወሓት ህፃናትን አስገድዶ በጦርነት በማሰለፍ ጭምር በአማራና አፋር ክልሎች ተደጋጋሚ ወረራ በመፈጸም የትግራይ ህዝብን በጦርነት አዙሪት ውስጥ ልጆቹን እንዲያጣ ሲያደርግ ቆይቷል። አሁንም ከዚህ እኩይ ተግባሩ አልተመለሰም። በመከላከያ ሰራዊት መስዋዕትነት ከህወሓት የተላቀቁ በሚገኙት አካባቢዎች የአሸባሪ ህወሓት ድብቅ ገመና መጋለጡን ቀጥሏል። የሽብር ቡድኑ ቁንጮ አመራሮችን አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳን ምንም አይነት ርኅራሄ እንደሌላቸው በጨርጨር የተገኘው ጅምላ መቃብር ለዚህ ማሳያ መሆኑ ተሰምቷል። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን ይህም የሽብር ቡድኑ ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉ ድንጋይ እንደሌለ ማሳያ ነው ተብሏል። የጅምላ መቃብር ስፍራው መለያ ኮድ የተሰጠው ሲሆን በእያንዳንዱ መቃብር ከ3 እስከ 5 አስክሬን በጋራ ተቀብሮበታል። የሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው መሆኑ ደግሞ በመቃብሩ ላይ ባሉት ምልክቶች መረዳት ይቻላል ተብሏል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ለብቻቸው ኮርት ሰጥቷቸው የተገኙ የመቃብር ስፍራዎች ደግሞ የአመራሮች መሆኑ ታውቋል። ከዚህ በተጨማሪም የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ ተቀምጦ መገኘቱ አነጋጋሪ ሆኗል። በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮች እንደነበሩ ለማወቅ ተችሏል። ኃላፊነት የጎደላቸው አካላት ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ዛሬ ከሰዓት በሰጠው መግለጫ በምዕራባውያን የተለያዩ አካላት አማካኝነት በኢትዮጵያ ላይ የሚነዙ የሐሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ አይታገስም ብሏል። እነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ በሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ እንደ በቀቀን መድገማቸው አሳፋሪ ነው ብሏል የፌዴራል መንግስቱ። እነዚህ አካላት የሚከሰቱት ፍንጮች ወይንም ተጨባጭ ክስተቶችን መሰረት አድርገው አይደለም፣ የመፈጸም እድል አለ በሚል ያልተጨበጠ ግምት እንጂ ብሏል። እጅግ የሚያሳዝነው ደግሞ የተሻለ ስም ያላቸው ተቋማት ሳይቀሩ ይህንን በኢትዮጵያ ላይ ተቀነባብሮ የሚለቀቅ ፕሮፓጋንዳ ለመቃወም አለመቻላቸው ነው።
ጥቂቶችም ስለ ኢትዮጵያ የተነገረውን ስም ማጥፋት በማመን ሳይሞኙ እንዳልቀረ ይገመታል ብሏል የመንግስት መግለጫ። አንዳንዶችም እነዚህ የሐሰት ክሶች ኢትዮጵያን ለማንበርከክ ሊጠቀሙባቸው ይፈልጋሉ። ይህን መሰል አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስቷል ብሏል የፌዴራል መንግስቱ። አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡ ነው። አንዳንድ ምዕራባውያን ባለስልጣናት ጭምር ይህንን የሐሰት ክስ የሚነዙት ኢትዮጵያ ትዕዛዛቸውን አልቀበል ስላለቻቸው መሆኑን በይፋ መናገር መጀመራቸውን መግለጫው አንስቷል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይሮም። እነዚህ ጉምቱ ተቋማትና ወሳኝ ተዋንያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ ይገኛሉ ብሏል። ይህን የመሰሉ የከፉና ሊወገዙ የሚገባቸው ውንጀላዎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ ነው ብሏል መግለጫው አትቶ። ይህንን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡ ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለንን ግንኙነት የኢትዮጵያ መንግስት መልሶ እንዲያጤን ተገዷልም ብሏል። የኢትዮጵያ መንግስት ከመነሻው በግልጽ እንዳሳወቀው በአፍሪካ ህብረት በኩል እየተደረገ ላለው የሰላም ንግግር ቁርጠኛ ነው። ምክንያቱም ግጭቱን በሰላማዊና ቋሚ በሆነ መንገድ ለመፍታት የጸና አቋም አለውና። በሌላም በኩል በግጭቱ ምክንያት የተከሰቱ የሰብአዊና መብትና የሰብአዊነት ጥሰቶችን ተጠያቂ ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል ሲል ጥቅምት 18 2015 ዓ.ም የመንግስት ኮሙኒኬሽን አገልግሎት የሰማችሁትን መግለጫ አውጥቷል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ወደ ሌላኛው አነጋጋሪ መረጃ እናልፋለን። ደቡብ አፍሪካ ውስጥ የሽብር ጥቃት ሊደርስ እንደሚችል በሀገሪቱ የዩናይትድ ስቴትስ ኤምባሲ ያሰራጨውን የማስጠንቀቂያ መልእክት ፕሬዝዳንት ሲሪል ራማፎሳ ተቹ። የደቡብ አፍሪካ ፕሬዝዳንት ራማፎሳ በሰጡት ጋዜጣዊ መግለጫ የአሜሪካ መንግስት ከሀገራቸው ጋር ምንም መረጃ ሳይለዋወጥ የሽብር ጥቃት ማስጠንቀቂያ ማውጣቱን አሳዛኝ ብለውታል። የመግለጫውን መውጣት ተከትሎም እንዲህ ያለው ስጋት ከየት የመጣ ነው የሚለውን ለማጣራት ጠንካራ ውይይት ማካሄዳቸውን ገልጿል። ይህንንም በማጣራት ሂደት ላይ መሆናቸውን አመላክተው እንዲህ ያሉ ማስጠንቀቂያዎች በህዝቡ ላይ ከባድ ድንጋጤን የሚያስከትሉ መሆናቸውን ያመላከቱት ፕሬዝዳንት ሲሪል ራማፎሳ ደቡብ አፍሪካውያን እንዲህ ያለውን መረጃ በራሳቸው በደቡብ አፍሪካ መንግስት ሊነገራቸው እንደሚገባም አጽንኦት ሰጥተውበታል። የሀገሪቱ ተቋማት የህዝቡን ደህንነት ለመጠበቅ በተሻለ ቁመና ላይ መሆናቸውን በመግለጽም እንዲህ ያለው ስጋት በንቃት እየተከታተሉ መሆኑን ይህንኑ ማድረግም እንደሚቀጥሉ አመላክቷል። ረቡዕ ዕለት በደቡብ አፍሪካ በዩናይትድ ስቴትስ ኤምባሲ በተለይም ጆሃንስበርግ ውስጥ የሽብር ጥቃት ሊደርስ እንደሚችል ማስጠንቀቂያ ማውጣታቸው የሚታወስ ነው። ሆኖም እንዴት አይነት ጥቃት እንደሚደርስም ሆነ በስንት ሰዓት ላይ ሊደርስ እንደሚችል ዝርዝር መረጃ እንደሌለው ነበር የጠቀሰው። ፕሬዝዳንት ራማፎሳ ማንኛውም የማስጠንቀቂያ መልእክት ከደቡብ አፍሪካ ሪፐብሊክ መንግስት የሚመጣ መሆኑን ተናግረው እንዲያም ሆኖ የሌላ ሀገር መንግስት ማህበራዊ ድንጋጤ የሚፈጥር እንዲህ ያለውን ማስጠንቀቂያ ማስተላለፉን በድጋሚ አሳዛኝ መሆኑን በማመልከትም የደቡብ አፍሪካ መንግስት ከዩናይትድ ስቴትስ የሚመጣውን እንዲህ ያለውን መልእክት ለማጣራት 24 ሰዓት እየሰራ መሆኑን ገልጸዋል። የኢትዮጵያ ቀይ መስቀል ማህበር የአምቡላንስ ሹፌር በታጣቂዎች መገደሉ ተሰማ። ማህበሩ በባልደረባው ሞት የጥልቅ ሐዘን እንደተሰማው ገልጾ ግድያውን አውግዟል። ታጣቂ ኃይሎቹ ከድርጊታቸው እንዲቆጠቡም ማህበሩ ተማጽኗል። የኢትዮጵያ ቀይ መስቀል ማህበር የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር የነበረው አቶ መንግስት ምንይል ታጣቂ ኃይሎች በፈጸሙት ጥቃት መገደሉ ነው የተሰማው። ማህበሩ ግድያውን በአጽንኦት ያወገዘ ሲሆን አቶ መንግስት ምንይል በምዕራብ ደንቢያ ሰብአዊ አገልግሎት በመስጠት ላይ የነበረና በሰብአዊ ሕይወት የማዳን ስራ ወልቃይት አዲረመጽ ሆስፒታል ተመድቦ አገልግሎት በመስጠት ላይ እንደነበረ መግለጫው አስታውሷል። አቶ መንግስት አድዋ ትግራይ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞችን ጨምሮ በታጣቂ ኃይሎች በተፈጸመባቸው ጥቃት መገደላቸውን የኢትዮጵያ ቀይ መስቀል ማህበር ገልጿል። የአምቡላንስ ሹፌሩ አቶ መንግስት ምኒል የ40 ዓመት ጎልማሳና የሁለት ሴት ልጆች አባት እንደነበሩ ተገልጿል። የኢትዮጵያ ቀይ መስቀል ማህበር የመጀመሪያ ሕክምና እርዳታ አምቡላንስ በማሽከርከር ሰብአዊ አገልግሎት በመስጠት ላይ በነበረው ባልደረባው ግድያ ጥልቅ ሐዘን እንደተሰማው ገልጿል። በመላ አገሪቱ በሰብአዊ አገልግሎት የተሰማሩ የቀይ መስቀል ማህበር ሰራተኞችና በጎ ፈቃደኞችን ሰብአዊ ተግባራቸውን በገለልተኝነትና ባለማዳላት መንፈስ በነጻነት ተንቀሳቅሰው መስራት እንዲችሉ፣ ሁሉም ደህንነታቸው እንዲጠበቅ፣ ታጣቂ ኃይሎች ከእንደዚህ አይነት ጥቃት እንዲቆጠቡም ተማጽነዋል። የሰሜን ኢትዮጵያ ጦርነት ሰላማዊና ፖለቲካዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያ መንግስትና የህወሓት የሰላም ንግግር ዛሬ አራተኛ ቀኑን ይዟል። እስካሁን የንግግሮቹን ይዘት በተመለከተ ምንም አይነት መረጃ አልወጣም። በዛው ያሉ ሚዲያዎችም ስለ ሰላም ንግግሩና ስለ ሂደቱ መረጃ የሚያገኙበት መንገድ እንዳይኖር ተደርጓል። የሰላም ንግግሩ እስከ እሁድ እንደሚቀጥል ነው የሚጠበቀው። የደቡብ አፍሪካ ፕሪቶሪያ የሰላም ንግግር በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት በአመቻችነት ተመድበው እየተመራ ይገኛል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ፣ የተባበሩት መንግስታት ድርጅት በምህፃረ ቃሉ ዩኤን፣ የአሜሪካ መንግስት ተወካዮች ደግሞ በታዛቢነት እየተሳተፉበት ይገኛል። በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ለስራ ጉብኝት ወደ ካናዳ ኦታዋ በሄዱበት ወቅት በዛው ከነበሩት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ውይይት እንዳካሄዱ ተሰምቷል። ፋኪ በውይይቱ ለአፍሪካ ሰላም የፖለቲካ ሂደትን በተመለከተ እንዲሁም በታህሳስ ወር ለሚካሄደው የአፍሪካ አሜሪካ የመሪዎች ጉባኤ ቅድመ ዝግጅቶች ዙሪያ መምከራቸው ተሰምቷል። የደቡብ አፍሪካው ሰላም ንግግር ወደ ተኩስ አቁም ይመራል በሚል ተስፋ እንዳላቸው ገልጿል። ብሊንከን በበኩላቸው ሊቀመንበሩ ሙሳ ፋኪ ማህማት እና የአፍሪካ ህብረት በሰሜን ኢትዮጵያ ሰላምን ለማስፈን ወሳኝ ናቸው ብሏል። በሌላ ዜና የኢትዮጵያ የመከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀ አዲስ የሐሳብ ጥላ የመፍትሄው ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው ሲሉ ዛሬ መናገራቸው ተሰምቷል። የመከላከያ ሚኒስትሩ ይህንን ያሉት ከጥቂት ሰዓታት በፊት በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩት ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ ደህንነት፣ ሰላም፣ መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስትሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች እንዲሸራሸሩ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን እንድትዘጋጁ ጥሪዬን አቀርባለሁ ብለዋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ወደ እናንተ ሲደርሱ የነበሩት የተመረጡ ዜናዎቻችን የተከታተላችሁትን ይመስል ነበር። አዳዲስ መረጃዎች ሲኖሩ ዳግም የምንገናኝ ይሆናል። እስክንገናኝ አእምሮ ሚዲያን like፣ share እና subscribe በማድረግ መረጃዎች እንዳያመልጧችሁ እንድትወዳጁን የአክብሮት ግብዣችን ነው። በድጋሜ ሰናይ ጊዜ።